መጥቶ ማን ነገሩት? እንዲህ ወይ አሉባልታ ሰምተው ካልሆነ
የግድ ለማ ብቻ አይደለም እኮ፣ ኃላፊዎች አሉ እኮ።
ለምን አመኗቸው እነሱ?
ለምን አላምንም? ኃላፊ ናቸው፣ የክልሉ መሪዎች ናቸው።
በቀጥታ ወረቀት ይሄን ስላቋረጥኩት ደጋግሜ በጣም ይቅርታ አድርጉልኝ። ምንድን ነው ይሄ ነገር ትንሽ ግራ አጋባኝ። አሁንም እንደነገርኩት ስልጣን ላይ ነው የተቀመጡት። እርስዎ ስልጣኑን አልፈለጉትም ወይ ስልጣኑን አላወቁትም ወይ? ግራ የገባኝ ነገር ባለስልጣኖቹ በወረቀት ፈርመው ከዚህ በኋላ እዚህ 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 ቦታ እንዳትሳተፍ የሚል ወረቀት ካላኩሎት እንዴት እርስዎ አሉባልታ ሰምተው ወይም እንዲህ ተብሏል የሚለውን ሰምተው ከበላይ ኃይሎች ምንም ነገር ሳይመጣ ስራዎትን እንዴት ያቋርጡ? ስለዚህ እርስዎ ይህን ኃላፊነት ላይ እስከተቀመጡ ድረስ ለምንድን ነው ቢያንስ ስራዎትን ሰርተው ቢያንስ የክልሉን ጸጥታ በየትም አድርገው በየትም አስጠብቀው መባረርም ከሆነ ወረቀቱም ከመጣ ሁለት መስመርም ሆነ ሶስት መስመር ቢያንስ ለመነጋገር እንኳን ለኛ ለመነጋገር እንኳን ያለቀለሉልን ለምንድን ነው ምንም ነገር ሳይሰሩ እነሱን ብቻ እየፈሩ ገና ለገና ከበታችኛው ወይም ደግሞ ከመካከለኛው የሚመጣውን ንግግር ብቻ ሰምተው ለምንድን ነው የፈሩትና ምንም ነገር ሳያደርጉ የተዉት?
ጀምቦሮ ሪል ስቴት በቦሌ ኤርፖርት ጀርባ በ93 ማዞሪያ በ4 ዓመት ጊዜ ውስጥ አራት ብሎኮችን ጥንቅቅ አድርገን አስረክበናል። አሁን ደግሞ ግንባታው 95% የደረሰ፣ የተናጠል ካርታ የተዘጋጀለት፣ በ25% ቅድመ ክፍያና በመሀል ከተማ ሳር ቤት በዲፕሎማቶች መንደር ቫቲካን ኤምባሲ ጎን የምንገነባው እጅግ ውብ ዘመናዊ አፓርትመንቶችና የንግድ ሱቆች በመሸጥ ላይ እንገኛለን። ጀምቦሮን ሲመርጡ ቤት ብቻ ሳይሆን የምንሸጥሎት የወደፊት መኖር የሚፈልጉትን ቅንጡ የሆነ የኑሮ ዘይቤ ነው። ማለትም የህፃናት ማቆያ፣ የልጆች መጫወቻ፣ የከተማው ግዙፍ ጂምናዚየም፣ 5000 ካሬ ላይ ያረፈ terrace፣ የኤሌክትሪክ መኪና ቻርጅ ከበቂ የመኪና ማቆሚያ ጋር። ታዲያስ ምን ይጠብቃሉ? በ10% ቅድመ ክፍያ በኢትዮጵያ ብር ተዋውለው ያለምንም ተጨማሪ ወለድ የግሎ ያድርጉ። እናመሰግናለን። ጀምቦሮ ሪል ስቴት በጊዜ
ኢትዮጵያዊ አከብረን አልፈዋል።
እንደተለመደው ነው።
እንደተለመደው
እሺ፣ በድጋሚ መልካም አዲስ ዓመት ይሁንልዎት። ጥሪዬን አክብረው እዚህ ድረስ ስለመጡ በጣም አድርጌ አመሰግናለሁ። ወደ ጥያቄዎቼ ስገባ በቀጥታ የምገባው ከኦህዴድ ጋር ወይም ከኦዲፒ ጋር በምን እንደተጣሉ እና በምን ምክንያት ወደ መደምደሚያው እንደመጣችሁ ቢነግሩኝ።
መጣላት ነው፣ በሀሳብ መለያየት ነው አላቅም። ግን ስንገናኝ እንደ ፓርቲ ነው የተገናኘ ነው። በዚህ ሚዲያም በተለያየ ጊዜ እንደገለጽኩ ጠቅላይ ሚኒስትሩ ካምፓላ የመጣ ጊዜም የተነጋገርነው እንደ ግል ሳይሆን እንደ ፓርቲ ነው። ገብተን ይሄ ሽግግር ተጋግዘን እንድናልፍ፣ ህዝቡ የራሱን የመጨረሻ ውሳኔ እስከሚሰጥ ድረስ ይሄ ሂደት በጋራ እንድናልፍ ነበር የተነጋገርነው። በዛም እንድንተጋገዝ እንደ ፓርቲ እሱን አምኜ ነው እኔም ፓርቲም ወደዚህ የገባ ነውና ስንመጣ የሆነው ነገር በተቃራኒ ነው። Already ለእኔ ቦታ ሰጥተው ፓርቲ በቀጥታ ከነሱ ጋር እንዲቀላቀል ወይም ፓርቲ መሆኑ እንዲቀር ነበር ፍላጎቱ። ይሄ እነሱም በሚዲያ በተለያየ ጊዜ ገልጸውታልና ያ ሊሆን እንደማይችል፣ ቢያንስ ቢያንስ በዚህ ሀገር ፓርቲዎች ጠላት መስሎ ከመታየት ይልቅ አንዱ መንግስታዊ መዋቅር ላይ ያሸንፍም አያሸንፍም በታሪክ አጋጣሚ ወደ መድረክ ሲመጣ መግባባት በምትችለው ላይ መተጋገዝ፣ የምትለያይበትን ግን ወደ ህዝብ ፍርድ አቅርበ በምርጫ ጊዜ ውሳኔ ማግኘት ይቻላል እና እስቲ ይህ ምንም ልዩነት እና መራራቅ እናቀራርብ የሚል እምነት ስለነበረን ነው ወደዚያ ሄድ ነው። ግን በኋላ አንድ ወይንም ሁለት ፓርቲ እነሱ የሚፈልጉት ብቻ በኦሮሚያ እንዲኖር ስለሚፈልጉ ሌላ ፓርቲ እንዲኖር አልፈለጉም። እኛም እዛ ሰለባ ነው የሄድነው። መጨረሻ ፓርቲያችን ከሚጠፋ ከነሱ ጋር ማስራቱ መቆም ይሻላል ወደሚል የእኛም መደምደሚያ ላይ እየደረስን እያለን ነው እነሱ ቀድሞን ያን ደብዳቤ ጻፉት።
እስቲ ወደዛ መለሳለሁ። ካምፓላ ከጠቅላይ ሚኒስትሩ ጋር ሲገናኙ ምን ቃል ገቡሎት? ጠቅላይ ሚኒስትሩ ምን ምን ተነጋገራችሁ?
አንደኛ የተነጋገርነው እንደ መንግስትና እንደ ፓርቲ ነው የተገናኘ ነው። የቀረብኩለት ጥያቄ የነበረው በምን በምን ጉዳዮች ላይ ተነጋግረን እኛ ወደ ሀገር ውስጥ መግባት እንደሚፈልጉ፣ እኛም ያሉን ጥያቄዎች በእነሱ የልኡካን ቡድን ተደርጎልን እንድንወያይ እዛው ተግባብተን እንድንመጣ ነበር ሀሳባችን። ወቅቱ አስቸጋሪ ስለነበር፣ ሁኔታዎች በጣም በፍጥነት ስለሚለዋወጡ እዚህ ጊዜ ከምንጨርስ በሆነ ደረጃ የሆነ ጥያቄ እናስተናግዳለን እና ሀገር ቤት ገብታችሁ እዛ እንወያያለን፣ እንደራደራለን ነው የተባልነው። እሱን አምነን ልኡካን ቡድን ላክን። አስቀድመን እኔ ከመምጣቴ በፊት ጠቅላላ ሆቴል አስቀምጦ ከዛ በኋላ የሚያናግራቸው ሰውም ነው የጠፋ። ከማል ካልመጣ ልናናግራቸው አንችልም ነው የተባሉ። በኋላም እኔ እነሱ ከመጡ በ2 ሳምንት ውስጥ ነው የመጣሁት። ተመልሰንም ጥያቄውን ስናነሳ በመጨረሻ ያሉን ምንድን ነው? ገብታችኋል፣ ከዚህ በኋላ ዋስትናችሁ የምትታገሉለት ህዝብ ስለሆነ እኛ ከእናንተ ጋር የምናደርገው ውይይትም ድርድርም የለም ነው ያሉን። ይሄን ያሉን የዛን ጊዜ የውጭ ጉዳይ ኃላፊ የነበሩ አቶ ወርቅነህ፣ ኦህዴድን ወክዬ፣ መንግስትንም ወክዬ፣ ቢሮንም ወክዬ ይሄ መልእክት እንድነግራችሁ ነው የተነገረኝ ብሎ የእኛ ስራ አስፈጻሚ በሙሉ ባሉበት በሱ ጽህፈት ቤት ነው የነገረንና ከዛ በኋላ ነው እንደ ፓርቲም እንደ መንግስትም በውጭ ተስማምተን ተነጋግረን የነበረው ነገር መክሸፉን ያወቅነው። እኛም ከዚህ በኋላ ከህዝባችን ጋር የምንሰራ ስራ ላይ ማተኮር አለብን፣ ወደዚህ ጭቅጭቅ መግባት የለብንም ብለን ተውነው። በመጨረሻም ይህን ጥያቄ አብሮ የማስራቱን ጥያቄ ያቀረበልኝ ወርቅነህ ነው። በሱ በኩል ነው ጥያቄው የቀረበው። እንደምስማማ ነገርኳቸው በፓርቲያችን ተነጋግረን። ምክንያቱም በዛ ሰዓት አንዱ ሌላውን እያሳበበ ቁጭ የሚል ከሆነ ጉዳዩ ቢበላሽ፣ ሁኔታው ወዳልሆነ መንገድ ቢሄድ ሁላችንም ነው የምንጎዳ ከሚል ተነጋግረን እስቲ እንሞክር ብለን ደግሞ ወደዛ የገባ ነው።
መልካም፣ እንግዲህ ወደ ኋላ ልመለስና ከጥቂት ዓመታት በፊት እርሶም በዚህ በኤልቲቪ ላይ ቀርበው እንደተናገሩት ቀደም ብለው ከኔ ባልደረባ ጋር በዚህ በመከላከያ ውስጥ እያሉ የኦነግ ማዕከላዊ ኮሚቴ አባል እንደነበሩ እዚሁ ተማምናችሁ ነበረ። አይቼዋለሁ እሱም ቪዲዮ። እንግዲህ የማይቻል ነገር ነበረ፣ የማይሞከር ነገር ነበረ። ከኢህአዴግ ጋር አብረው እየሰሩ መከላከያ አባልም ሆነው የኦነግ ማዕከላዊ አባል መሆን የሚቻል ነገር አልመሰለኝም አይደለ? ስለዚህ አንድ ህቡዕ ድርጅት ተቋቁሞ ነበር ማለት ነው በውስጥ
ማለት ይቻላል እዛን ጊዜ።
መልካም፣ እንግዲህ እንዳለኝ መረጃ ያ ህቡዕ ድርጅት ወይም በህቡዕ ተቋቁሞ የነበረው ያ ድርጅት መስከረም 1 ላይ አንድ ስራ ለመስራት አቅዶ ነበረ። መስከረም 1 ላይ በሙሉ ወታደሮችን ሰብስቦ ተነጋግሮ በውስጥ ሲሰራበት የነበረ ነገር ስለነበረ፣ ህቡዕ ድርጅትም ስለነበረ በዛ ውስጥ አንድ ሚና ነበሩት። እርሶም 20,000 ሰራዊቶችን ይዘው ወይም ይዛችሁ ወደ ጫካ ለመግባት ትግል ለመጀመር ቁርጥ ያለ ውሳኔ ወስናችሁ ነበር። እርስዎ ነሐሴ ላይ ይህን ሁሉ ጥለው ሄዱ። ለምንድን ነው ይህን ያደረጉት?
አንድ ርምት የተለያዩ ሰዎች መንግስት ለመገልበጥ ነበር ወይንም በተለያየ ሲገልጹት ሰምቻለሁ በሚዲያ እና አንጨርሽ።
መፈንቅለ መንግስት ነው አላልኩም። ነገር ግን በዛ ውስጥ አንድ የተደረገ ሚስጥራዊ የሆነ ቡድን ነበረ። ባይኖር እርሶም የማዕከላዊ ኮሚቴ የኦነግ ማዕከላዊ ኮሚቴ አባል ባልሆኑ ነበር እዚህ እያሉ። ስለዚህ መፈንቅለ መንግስት ሳይሆን ጦርነት ለመጀመር ወይም ደግሞ ወደ ጫካ ለመግባት አንድ ድርጅት እዛ ውስጥ ተቋቁሞ ነበር።
እውነት ነው።
ይሄን ያምናሉ? መልካም። ስለዚህ ነሐሴ ላይ ለምንድን ነው የሸሹት እርሶ? ለምን ወደ ኤርትራ ገቡ?
እዛን ጊዜ ወደ ኤርትራ የሄድነው የመጀመሪያ እቅዳችን በመከላከያ ውስጥም በመንግስት መዋቅር ውስጥም ብዙ ስራ መስራት ስለነበረብን ብዙ አመት ወስዶብናል። እሱን ስራ ከሰራም በኋላ በመንግስት ውስጥ በተለያየ ሰዎች information ኑ link መውጣት ጀመረ። Information ኑ መውጣት ሲጀምር መጀመሪያ አስበን የነበረው በሰፊ በውስጥ የመደራጀቱ ስራ አደጋ ገጠመው። እንደውም ስሙን ማንሳት የማልፈልገው አሁንም በመንግስት ውስጥ ቁልፍ የሆነ ሰው፣ ያንም ትልቅ ኃላፊነት የነበረው ሰው አዳማ ላይ ተገናኝተን በዚህ ጉዳይ ላይ ጥርጣሬ እንዳላቸው አናግሮኝ ነበር። ተወያይተን ነበርና already እዛን ጊዜ በዚህ አልተስማማንም። የህቡዕ ስራ ስለሆነ በዛ መንገድ information ኖች እየወጡ እየወጡ ሲሄዱ ሁለት አማራጭ ነው የነበረው። አንደኛ ይሄን ነገር መተው እና የሚመጣ risk መቀበል ያስፈልጋል። አሊያም ይሄን የጀመርነውን ስራ የበለጠ የሚያሳድግ፣ ወደ ተሻለ ነገር የሚወስድ በጊዜው የሚቻለውን እርምጃ መውሰድ ነበረብን። ከዛ ውስጥ ሁለት አማራጮች ነበሩ። አንደኛ የያዝነውን ሰራዊት ይዘን እንደ ድርጅት ወደ ጫካ መውጣትና ትግል መጀመር አንደኛ አማራጭ እሱ ነው የነበረው። እሱን ስንገመግም የኢትዮጵያ ጎረቤት ሀገሮች ለዚህ ምቹ ሁኔታ ያገኘንበት ሀገር የለም። ሶማሌም፣ ኬንያም፣ ሱዳንም ብትይ ጎረቤት በሙሉ ለዚህ የሚመቹ አልነበሩም በዛ ሰዓት። ኤርትራ ብቻ ነች ለዚህ አመቺ የሆነችው ሀገር። ሁለተኛ አማራጭ ፓርቲ ከመመስረት ይልቅ ያለውን ማጠናከር የሚሻል ነው ብለን መጀመሪያም ስለወሰንን ባለችው ጊዜም እሱን ፓርቲ ወደ መጠናከር መሄድ አለብን ብለን ወሰንን። በመጨረሻ ባልኩሽ ምክንያት information ኑ እየወጣ በመሄዱ ምክንያት የቀረውን ኃይል ይዞ መሄድ፣ የተረፈውን ደግሞ እዚህ መከላከያ ውስጥ ቆይተው ስራ እየሰራ እንዲቆይ፣ መዋቅሩ እንደ አዲስ ስራውን እንዳያጠናክር የማድረጉን አማራጭ ነው የመጨረሻ ወሰንነው።
መረጃዎች እርስዎ እንደሚሉት መረጃዎች እየሾለኩ ወጥተው ከሆነ ምኑን መከላከያው እንዳለ የተጠረጠሩት ሁሉ ይያዛሉ እንጂ ምኑን መከላከያው እንደገና በግማሽ ቀርቶ ምኑስ ይሰራል? ከዛስ በኋላ እርስዎ ጥቂት ወደ 200 የሚጠጉ ሰዎችን ይዘው ወጡ። ነገር ግን በ20,000 ሰራዊት እንደነበረ በህቡዕ ለማወቅ ችያለሁ። እርስዎ ራስዎትን አድነው ያን ሁሉ ሰራዊት ለእስርም አንዳንዱም ለስራ መፍታትም ከሰራዊትም እንዲባረር አድርገዋል አላደረጉም?
ይህ ማሰብ ያለብን የሚመስለኝ በወቅቱ የሚጠይቀው ትግል የጠየቀው መስዋዕትነት ነው። እሱ እኔ አሁን ሰው እንደዛ መሆኑ በግል በደሞዙ በቤተሰቡ ገንዘብ ከመዘንሽ አዎ የሚበላ አጥቶ ሊሆን ይችላል። ከዛ በኋላም ተንገላቶ ሊሆን ይችላል። እዛ ተሳትፏል ተብሎ ስራ አጥቶ ሊሆን ይችላል። ለህዝቡ ትግል ዛሬ ላለንበት ደረጃ ለማድረስ የነበረው ሚና እጅግ በጣም ከፍተኛ ነው የነበረው።
ጓዶቹን የኔ ጥያቄ ጀነራል ይቅርታ ስላቋረጥኩት፣ የኔ ጥያቄ ጓዶቹን ጥለው መሄዱና ያን ሁኔታ እንደዛ እንዲፍረከረክ ማድረጎት ከቀኑ በፊት እርስዎ ራስዎን ማዳኖት ነው?
ነው አይደለም፣ አይደለም። አንደኛ ለመውጣት በጋራ ነው የወሰንነው። Information ኑ ከወጣ በኋላ information ኑን ያጡ ሰዎች already እኛ እነሱን ቆርጠን ከ information ኑ ማለት ነው ወደ ይመስለኛል እንደ ከፍተኛ አመራሮች ራሳቸው ወደ 20 የሚጠጉ ነበሩ በዚህ information ምክንያት የተረበሹ። እነሱንም አግለን ሌላ መዋቅር አዲስ ፈጥረን በዛ መንገድ ነው ወደ መሄዱ የወሰንነውና ይሄ በጋራ የተወሰነ ውሳኔ ነው። አንደኛ እኔ ብቻዬን የወሰንኩት አይደለም፣ ዱካም ነው የወሰንነው። እርግጠኛ ነኝ እዛ ተሰብስበን ይሄ እርምጃ መውሰድ እንዳለብን ተስማምተን ነው ከሁሉ አቅጣጫ መጥቶ ሰው እንጂ የብቻ ውሳኔ አልነበረም። ግን በኋላ ወደ action ኑ ስንገባ አንዱ ምስራቅ ነው የነበረው፣ እሱ የወጣበት የነበረው ወደ ሶማሌ ነው የነበረው። ሁኔታዎች አልተመቹት። የመጀመሪያው አቀናጅ ኃይሉ ኃላፊው እዛ ተያዘ፣ መጨረሻ ላይ ማለት ነው ሁኔታዎች ተበላሹ። በሰሜን የነበርነው እኛ ነን፣ በትግራይ የነበርነው እኛ ነን። እሱ በተወሰነ ተሳክቶልናል። አብዛኛው ግን ከጉዳዩ በኋላ በተደረገው የጥበቃ ስራ አልተሳካም እንጂ ውሳኔው በሙሉ ሁሉም የተሰበሰበ በዚህ ውስጥ የገባ ሰው ያመነበት እርምጃ ነው የነበረው።
መልካም፣ እንግዲህ ወደ ኤርትራ እንመለስና በኤርትራ የኦነግ በዳውድ ኢብሳ የሚመራውን ኦነግ ተቀላቀሉ እርስዎ። ከዛ በኋላ ምን ፈተና እንደነበረው በዛው ይነግሩኛል። ነገር ግን እንደገና ለሁለት ስትሰነጠቁ ወይም ለሁለት ሲከፈል ድርጅቱ አንድ ችግር እንደነበረ ደጋግሜ አንስቼዋለሁ። ከዳውድ ኢብሳም ከዛም በኋላ ከኦነግ አመራር ከነበሩት ከአቶ ቀጀላ ጋር ነው የሰዎች መገደል ነው። በዛ ውስጥ የኦነግ አባላት የነበሩ ሰዎች ተረሽነዋል። ነገር ግን በመሀል ስትሰነጠቁ ነው የተገደሉት ሰዎች። የእርሶስ ሚና ምን ነበር እዛ ውስጥ?
እኛ ለሁለት ስንሰነጠቅ በዛ ሰዓት የተጎዳ ሰው አላውቅም። አለኝ መረጃ የሚል ሰው ካለ ያቅርበው፣ እኔ የማውቀው የለኝም።
ነገር ግን አቶ ቀጀላ እዚህ መጥተው ምናልባት ይህን ቪዲዮ እንደገና ማየት ካለብን አንድ ጊዜ አሳልፈዋለሁ። በዚሁ በኤርትራ ካምፕ ውስጥ ለኦነግ ሲዋጉ የነበሩ የኦሮሞ ልጆች እንደተገደሉ ይታወቃል። መግለጫ በራሳችን ጊዜ እንሰጣለን ብሏል የድርጅቱ ፕሬዚዳንት። መቼ ነው መግለጫውን የምትሰጡት? ሰዎች ልጆቻቸውን ገና አልተረዱም።
እንግዲህ የኤርትራ የኦሮሞ ነጻነት ሰራዊት ማሰልጠኛ ካምፖች በቆላማ አካባቢዎች፣ የኤርትራ ቆላማ አካባቢዎች ነው። በዛ አካባቢ የተለያዩ በሽታዎች ይኖራሉ። ወባ፣ በግድያ የተለያየ ነገር ሊኖር ይችላል።
በበሽታ አይደለም በግድያ ነው መረጃው ያለኝ።
ሰዎች ይሞታል። የትም የተፈጥሮ ስለሆነ በተለይም
በተፈጥሮ አደጋ እኮ አይደለም በግድያ ነው እያልኩት ያለው።
የኦሮሞ ነጻነት ግንባር ግለሰቦችን በካምፕ ውስጥ የገደለበት፣ እዛ ቦታ እንደዚህ ብሎ የገደለበት እኔ አላቅም፣ እስከማውቀው ድረስ የለም።
ግን ይህንኑ አንስቼላቸው ለጃል ዳውድ አንስቼ መግለጫ እንሰጣለን ያሉት ይህንኑ የግድያ ነገር ነው ያነሳው።
አንድ ግን አዎን፣ እኔም አንድ ልደግምልሽ የምፈልገው እዛ ላይ እሱም ምን ማለት እንደፈለገ ይገባኛል። የተጎዱ ኦሮሞች ነበሩ ኤርትራ ውስጥ እዛው አካባቢ፣ በተለይ 2008 እንደ ፈረንጆቹ አቆጣጠር መከፋፈል በተፈጠረ።
ይህን የግድያ ጉዳይ ስጠይቅና ሳነሳቸው ልክ ነው፣ አዎ የተጎዱ ሰዎች አሉ፣ ነገር ግን ለሁለት የተሰነጠቀን በነበረበት ሰዓት ነው ብለዋል። ያስተባብላሉ ይሄን?
እኔ ሰው ተጎዳ ብዬ አልልም። አንደኛ የዛ ጊዜ የሰራዊቱ አዛዥ የነበረው አቤ ቃሲም የሚባል ስብሰባ ይመራ ነበር። የሰራዊቱ አዛዥ ስብሰባ በህቡዕ እነሱ አንድ ልጅ RPG የሚባል ትልቅ መሳሪያ ነበረው። ስብሰባ ቦታ ላይ ያሉ እንዲተኩስበት ነው የተደረገው። በእነሱ ላይ እንዲተኩስ ነው የተደረገው። እሱን እርምጃ ወስደው ቀጥታ ሮጦ ወደ ኤርትራ ወታደሮች ነው እንዲሄድ የተደረገው። በኋላ እሱ ሮጦ ወደዛ ለመሄድ ሲቃረብ ነው ያ ልጅ የተመታው፣ አስታውሳለሁ። በግጭቱ መጀመሪያ እርምጃውን ሰራዊቱን ለመበተን፣ ሰራዊቱ እንዲረበሽና ከዛ የኤርትራ ሰራዊት በኃይል ገብቶ ሰራዊቱን እንዲይዝ ነበር የታቀደው በራሳቸው። እሱ ካልሆነ እኛ በተጋጨን ጊዜ ወይ በተለያየን ጊዜ የሰው ሕይወት ከዛ ያለፈ ችግር የተፈጠረ አላቅም። ግን ትልቁ ችግር በሰራዊቱ ላይ የደረሰው ከዛ በኋላ ነው። ሰራዊቱን ትጥቅ ካስፈቱ በኋላ ወደ 5 ቀን ነው በረሃብ ሰራዊቱ ትጥቅ እንዲፈታ በኃይል በኤርትራ ሰራዊት ከቦ ሬሽን ከልክሎ ትጥቅ እንዲፈቱ ያስገደዷቸው። በኋላ ልጆቹ እንደውም ተዋግተን እናልቃለን ብሎ ወስነው ራሴን በስልክ ደውዬ ለምኛቸው፣ ይሄ የሰው ሀገር ነው፣ ምንም ማድረግ አትችሉም፣ የተባላችሁትን መክበር አለባችሁ ብዬ በህይወት አሉ ልጆች ትጥቅ እንዲፈቱ የኤርትራ መንግስት እንደረከባቸው በኃይል ነው፣ ይሄ በፈልጎ አይደለም። ለኤርትራ መንግስት እጅ ስጡ፣ እንዳትተኩሱ፣ እንዳትዋጉ ብዬ የራሴን መመሪያ የሰጧቸው። ያን የሰጧቸው ሰዎች ዛሬ በህይወት በኦሮሚያ ፖሊስ ውስጥ አሉ በሙሉ። በዚህ ላይ የተለየ documentary እየተሰራ ነው ያለው። ያን ሀቅ በትክክል ለህዝቡ ታሪኩ ምን እንደነበረ የሚገልጽ በደንብ እየተሰራ ነው። ምክንያቱም የሆነ ያልሆነ እየቀላቀሉ ስለሚናገሩ ራሳቸው በህይወት የነበሩ ሰዎች ስለ ጉዳዩ ምን ይላሉ የሚል በግልጽ እየተሰራ ነው ያለው። እሱ በጊዜ ይመጣልና በዚህ ምክንያት እኛ በተጋጨን ጊዜ የሞተ አንድም ሰው የለም ካልኩሽ ልጅ ውጪ ማለት ነው። ሁለተኛ የሞተ የማስታውሰው ደቡብ እዝ ውስጥ የሞተ አንድ ልጅ ነበር። እነሱ በደንብ ቢያብራሩት ይሻላል እንዴት እንደሞተ። ልጁ የኛ ለውጥ ደጋፊ ነው የነበረው፣ ከኛ ጋር የወጣ ነው። እዛ ነው የተገደለው። የቦረና ሰው ነው። ስሙን ለጊዜ ረስቻለሁ። ሁሉም ያውቁታል። እዛን ጊዜ በሚዲያ ውለዋልና እነዚህን ነው የማውቀው እኔ። ከዛ የተረፈ እኛ በመጋጫታችን ምክንያት ያለፈው ህይወት እኔ አላስታውስም።
መልካም፣ እንግዲህ ወደዚህ ልመለስና ወደ አጭርም ቢሆን ወደ ስልጣን ጊዜው እንመለስ። ኦሮሚያን ለመዳሰስ ወይም ለማየት እንሞክራለን። የኦሮሚያ ጸጥታ ኃላፊ ነበሩ እርስዎ። ኦሮሚያን ማረጋጋት ለምንድን ነው የተሳኑት? በሰዓቱ ኃላፊ በነበሩት ጊዜ
የተሳነው መንግስት እንጂ እኔ አይደለሁም። አንደኛ እኔ ስራ እንዳልሰራ
ኃላፊነት ላይ ነበሩ ብዬ ነው። ያው የመንግስት ስልጣን ነበሩት ብዬ ነው።
አዎ
እርስዎም መንግስት ነበሩ ብዬ ነው።
አዎ፣ በዚህ ሀገር መንግስት ማለት ፓርቲ ስለሆነ እኔ የዛ ፓርቲ አባል አይደለሁም። መንግስትና ፓርቲ አንድ ነው እዚህ ሀገር እንደምናውቀው። ከኦዲፒ ጽህፈት ቤት ነው ሁሉም ነገር የሚሰራ፣ የሚታዘዝ፣ የሚመደብ፣ የሚነሳ። የሀገሪቱ ስርዓት እንደዛ ስለሆነ፣ የሚመሩት የሚሰሩት እንደዛ ስለሆነ፣ ስለዚህ በእነሱ ፍላጎት ካልርሽ መስራታችን የታወቀ ነው። ይሄ እኔ ስራም ለምሳሌ በጸጥታ ጉዳይ ከመጀመሪያ ስራ እንደጀመርኩ ወለጋ ላይ ተፈጠሮ ከኦነግ ጋር በተያያዘ የተፈጠረው ነገር በሙሉ ነው ያገለሉኝ። ከመጀመሪያ ስብሰባ አይጠሩኝም። በሱ ጉዳይ ላይ በሚወያይ ማንኛውም ነገር ዳውድ እነ ዳውድ አንተ እንደዚህ ብሎ ምን ልበል ስለ እኔ ጥሩ ስለማይናገሩ ተብሎ እኔም በሙሉ ነው ያገለሉኝ። ከስብሰባቸው አልሳተፍም፣ በእቅዳቸው አልሳተፍም። ምንም የማውቀው ነገር የለኝም። ግን ራሴ ብቻ እዛን ጊዜ ምክትል ፕሬዚዳንቷ ለነበረችው ወይዘሮ ጠይባ የታየኝም ምክር ሀሳብ ሰጣቸዋለሁ። እንደ መንግስት ግን ነው ያገለሉኝ። እንደውም ከዛ በላይ ምንድነው ይሉኝ ነበሩ፣ በዚህ በምስራቅ በኩል ያለውን ነገር በሀሳብ ወይንም በተለያየ እንቅስቃሴ ደግፈን ብቻ ነበር የሚሉን። እሱም ሌሎች ነው የሚሉን።
በቀጥታ አብረን ማስራት የነበረብን በዛን ጊዜ ፕሬዝዳንት የነበረው የክልሉ
ቆይ አንድ ጊዜ ላቋርጦት እባክዎ፣ አንዴ በዛው እንዲመልሱልኝ ትንሽ ግራ ገባኝ። እርስዎ የመንግስት ባለስልጣን ነበሩ አይደለ? ጸጥታ ቢሮውን ይመሩ የነበሩ ሰው ነበሩ። ለምንድን ነው ከሌሎች ሰዎች እርዳታ ይፈልጉ የነበሩት? በራሱ ቦታው የእርስዎን ውሳኔ፣ የእርስዎ ፊርማ፣ የእርስዎ ስልክ፣ የእርስዎ እንቅስቃሴ አይደለ የሚጠበቅበት የነበረው? ትንሽ ግር ስላለኝ ነው።
አሰራሩ እንደዛ ነው መሆን የነበረበት። ትክክለኛ አሰራር እንደዛ ነው። ሰው በቦታ እስከተመደበ ድረስ ስራው ለባለቤቱ ለመሰጣት የነበረበት። የሆነው ግን በተቃራኒ ነው። አንደኛ ፓርቲ ነው የሚሰራ ብዬሻለሁ። ሁለተኛ እኔና እነሱ የተባለው የኦነግ ድርጅት በነበረን ታሪካዊ ግጭት ምክንያት እነሱ እኔ በዛ ስራ እንድሳተፍ ስላልፈለጉ ተብዬ ነው የተገለልኩት። ማሁን ግን አልነበረበትም። እኔ ድርጅት ሆኜ አልመጣሁም። የመንግስት ባለስልጣን ነኝ ተብዬ ስራውን ስራ ትችላለህ ተብዬ ነው የመጣሁት። ስራውን እንድሰራ ማልቀቅ ነበረባቸው። በተአምር ግን እንደዛ ታሪክ አልነበረው።
ሞክረው ነበር እርስዎ?
አዎ ጠይቄያለሁ።
ምንም መጠየቅ አይደለም። እርስዎ ለምሳሌ ውሳኔ በሚፈልግበት ሁኔታ ኦሮሚያ ጸጥታ ኃላፊ ቢሮ ስለነበሩ
ምክር ሀሳብ በሀሳብም በጽሁፍም ሰጥቻቸዋለሁ።
በሀሳብ አይደለም በኃይልም ቢሆን መሄድ በነበረበት ሁኔታ ሄደዋል ወይ ጸጥታውን ለማረጋጋት?
እኔ በቻልኩት ቦታ ሄጃለሁ። በከለከሉኝ ቦታ ግን አልሄድኩም።
ምን ብለው ከለከሉ?
እነሱ አንተ በዚህ ስራ እንድትሳተፍ ስለማይፈልጉ አናሳትፍም የተባልኩት አይደለም።
አሉባልታ ነዋ ይሄ። በቀጥታ ከሰዎች ጋር ቆይ፣ ለምሳሌ በዚህ ፕሮግራም ላይ እንደተናገሩት ባለስልጣኖችን ማግኘት ችግር እንደሆነቦት ሊያገኟቸው እንዳልቻሉ ነው።
አዎ አዎ፣
ታዲያ
ጀምቦሮ ሪል ስቴት በቦሌ ኤርፖርት ጀርባ በ93 ማዞሪያ በ4 ዓመት ጊዜ ውስጥ አራት ብሎኮችን ጥንቅቅ አድርገን አስረክበናል። አሁን ደግሞ ግንባታው 95% የደረሰ፣ የተናጠል ካርታ የተዘጋጀለት፣ በ25% ቅድመ ክፍያና በመሀል ከተማ ሳር ቤት በዲፕሎማቶች መንደር ቫቲካን ኤምባሲ ጎን የምንገነባው እጅግ ውብ ዘመናዊ አፓርትመንቶችና የንግድ ሱቆች በመሸጥ ላይ እንገኛለን። ጀምቦሮን ሲመርጡ ቤት ብቻ ሳይሆን የምንሸጥሎት የወደፊት መኖር የሚፈልጉትን ቅንጡ የሆነ የኑሮ ዘይቤ ነው። ማለትም የህፃናት ማቆያ፣ የልጆች መጫወቻ፣ የከተማው ግዙፍ ጂምናዚየም፣ 5000 ካሬ ላይ ያረፈ terrace፣ የኤሌክትሪክ መኪና ቻርጅ ከበቂ የመኪና ማቆሚያ ጋር። ታዲያስ ምን ይጠብቃሉ? በ10% ቅድመ ክፍያ በኢትዮጵያ ብር ተዋውለው ያለምንም ተጨማሪ ወለድ የግሎ ያድርጉ። እናመሰግናለን። ጀምቦሮ ሪል ስቴት በጊዜ።
ቤት መጥቶ ማን ነገሩት? እንዲህ አሉባልታ ሰምተው ካልሆነ
የግድ ለማ ብቻ አይደለም እኮ ኃላፊዎች አሉ እኮ።
ለምን አመኗቸው እነሱ?
ለምን አላምንም? ኃላፊ ናቸው፣ የክልሉ መሪዎች ናቸው።
በቀጥታ ወረቀት ይሄን ስላቋረጥኩት ደጋግሜ በጣም ይቅርታ አድርጉልኝ። ምንድን ነው ይሄ ነገር ትንሽ ግራ አጋባኝ። አሁንም እንደነገርኩት ስልጣን ላይ ነው የተቀመጡት። እርስዎ ስልጣኑን አልፈለጉትም ወይ ስልጣኑን አላወቁትም ወይ? ግራ የገባኝ ነገር ባለስልጣኖቹ በወረቀት ፈርመው ከዚህ በኋላ እዚህ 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 ቦታ እንዳትሳተፍ የሚል ወረቀት ካላኩሎት እንዴት እርስዎ አሉባልታ ሰምተው ወይም እንዲህ ተብሏል የሚለውን ሰምተው ከበላይ ኃይሎች ምንም ነገር ሳይመጣ ስራዎትን እንዴት ያቋርጡታል? እንዳትሰራ ተብያለሁ፣ እዚህ ቦታ እንዳትደርስ ተብያለሁ። ወረቀት አለ፣ የወረቀት ማስረጃዎች አሉ እንደዚህ የተባለበት።
እኔ አሰራር የመንግስት አሰራር እንዴት መሰለሽ የሚሰራ፣ አንደኛ በወረቀት ነው፣ ሁለተኛ በቃል ነው የሚሰራ። ወይንም ኃላፊ ከሆንሽ አንቺ የምታደርጊው የምትመሪውን ሰው የሰጠሽውን ስራ ኃላፊነት እየሰራ ለመሆኑ ወይንም እንዲሰራ መደብ ትሰጫዋለሽ። ለምሳሌ የነሱ በዚህ የጸጥታ ስራ በተመለከተ በመንግስት በማዕከላዊ መንግስት ነው የሚወሰነው። በክልል ኦሮሚያ ብቻ አይደለም የሚወሰነው። ውሳኔው ከተወሰነ በኋላ ውሳኔ ለመወሰን በራሱ መሳተፍ ያለበት አካል ነው መሳተፍ ያለበት ከመጀመሪያ ከሀሳብ ማነሻ ጀምሮ እስከ ውሳኔ ድረስ። እሱን የሚያሳትፍሽ ዋና ከአንቺ በላይ ያለው አካል ነው መሳተፍ ያለበት። ዋና ከበላያችን ያለው አካል ደግሞ የሚፈልገውን ሰው ብቻ ነው ወስዶ የሚያሳትፈው። በዚህ ምክንያት በስራ ቦታ የተመደበን ከማልን አገለሉት። አንደኛ። ሁለተኛ በተግባር ወደ ስራ ሲገባ ስብሰባዎች በሚደረጉበት ጊዜ እኔ ከጠይባ ጋር አገናኛለሁ፣ ሁል ጊዜ አገኛታለሁ። በስልክም አገኛለሁ፣ በአካልም አገኛታለሁ። ይህን ፍላጎት በነሱ በኩል በዚህ ውሳኔ እንዳለ ነግረኛለች። ምክትል ፕሬዝዳንት ናት። የግድ ለማ ካልተገኘ ዝም ብዬ ቁጭ ልል አልችልም። እሷም እሱ በሌለበት ጊዜ ስራ ስለምትሰራ የተፈጠረውን ችግር በሙሉ እየነገርኳት እኔ ኃላፊነት እንደማልወስድ እየተደረገ ያለው አሰራር ትክክል እንዳልሆነ እናገር ነበር። እኔ እዛን ጊዜ ከዛ በላይ ምንም ማድረግ አልችልም። የቀረው አማራጭ እኔ ልሸፍንላቸው የምችለው ቀዳዳ ቦታ የት ነው እያልኩ እነሱ ከሚፈልጉት ውጭ ያለውን ስራ ነበር የምሰራላቸው።
እንዳልኩሽ እኔ አንድ ትልቁ ችግር ያለው ፓርቲ በቀጥታ የመንግስት ዕለታዊ ስራ ውስጥ ስለሚገባ ከፓርቲ ነው የምትነጋገሪ፣ ከመንግስታዊ መዋቅር ነው የምትነጋገሪ፣ የሚታወቅም ነገር የለውም። ይሄ እኔ የሚለው ሳይሆን አገር ብሎ የሚለው ነው። በዚህ መንግስት ያለው ትልቁ ችግር ይሄ ነው። ስለዚህ በጽህፈት ቤት በድርጅት ጽህፈት ቤት ብቻ የሚወሰነው ነገር ስለሚሄድ በየቀኑ መጨበጫ የለውም።
እንግዲህ እርስዎ እንዳሉት መቼም ልመንና መንግስት በቃልም ይናገራል እንዳሉት፣ ነገር ግን ደግሞ የመንግስት ባለስልጣኖችን ደግሞ ማግኘት በጣም አዳግቶት እንደነበረ፣ ያስቸግሮት እንደነበረም ሲናገሩ በዚህ ስለሰማሁኝ ነው።
ፕሬዚዳንቱ።
አዎ፣ መንግስት ትልልቅ አመራሮችን ማግኘት በጣም እንደቸገሩት ሲናገሩ ስለነበረ ይሄን ደግሞ ውሳኔ የግድ ከነሱ ጋር እንዴት ሳይነጋገሩበት ማንንም ሰምተው ነው ወይ እንዲህ የሚሉት ለማለት ነው። በሁለተኛ ደረጃ መደጋገም ካልሆነብኝ ስልጣኑ ትልቅ ስለሆነ እንግዲህ የጸጥታ ክፍል ኃላፊ፣ የአማራ ጸጥታ ክፍል ኃላፊ የነበሩት ሰው ምን ሲሰሩ እንደነበረ፣ ምን ያህል ጦር ሲያሰለጥኑ እንደነበር የሚያውቁት ነገር ነው። መጨረሻው ምንም ሆነ ምንም ስልጣኑ በጣም ከፍ ያለ ነው ለማለት ነው። በሶስተኛ ደረጃ የማስቀምጠው እርስዎ የመከላከያ ሰራዊት አባል ነበሩ። መከላከያ ከሀገሩ በስተቀር ክልል፣ ጎሳ ምን የሌለው የተሰባጠረ አገሬን አገሬን ብቻ የሚል ስብስብ እንደሆነ መቼም ይታወቃል። ስለዚህ እርስዎ ይህን ኃላፊነት ላይ እስከተቀመጡ ድረስ ለምንድን ነው ቢያንስ ስራዎትን ሰርተው ቢያንስ የክልሉን ጸጥታ በየትም አድርገው በየትም አስጠብቀው መባረርም ከሆነ ወረቀቱም ከመጣ ሁለት መስመርም ሆነ ሶስት መስመር ቢያንስ ለመነጋገር እንኳን ለኛ ለመነጋገር እንኳን ያለቀለሉልን ለምንድን ነው ምንም ነገር ሳይሰሩ እነሱን ብቻ እየፈሩ ገና ለገና ከበታችኛው ወይም ደግሞ ከመካከለኛው የሚመጣውን ንግግር ብቻ ሰምተው ለምንድን ነው የፈሩትና ምንም ነገር ሳያደርጉ የተዉት?
አንደኛ በደንብ ላብራራልሽ። ሁለተኛ የአማራ ክልል አሳምነው ስልጣን አንደኛ የአዴፓ ማዕከላዊ ኮሚቴ አባል ነው። እሱ ቀጥታ የድርጅቱ አባል ነው። አንደኛ ይሄ ሰፊ ልዩነት አለ ተማምኖ ስራን ለመስጠት። ሁለተኛ እኔ ሌላ ፓርቲ ነኝ። በሙያዬ ብቻ ነው ሊያግዛቸው የፈለጉት። እንዲያግዛቸው የፈለጉት እነሱ በሰሩት መዋቅር በአባሎቻቸው ላይ ነው። የድርጅቴ አባል ባልሆነው እኔ ባልሰራሁት system ላይ ነው። መጀመሪያ ደብዳቤ ሲሰጠኝ ከፕሬዝዳንቱ የነገርኳቸው ነገር ቢኖር ይሄ መዋቅር አያሰራም። ለራሱ ደብዳቤ ስጠኝ በቢሮው ቁጭ ብዬ ይሄ መዋቅራችሁ መመሪያው፣ አደረጃጀቱ በሙሉ የዚህ department አያሰራም። ይሄ መሰረታዊ ሪፎርም ያስፈልጋል። ይሄ ሪፎርም ተዘጋጅቶ እንዲቀርብ ይሉኝታ እፈልጋለሁ፣ ይሁንታ እፈልጋለሁ፣ ከእናንተ ፍቃድ እፈልጋለሁ ብዬ ነው ምደባን ከመጀመሪያ የተቀበልኩት እንደማያሰራ መዋቅሩ ስላወቅኩት። ምክንያቱም እኔ የፓርቲ ሌላ ፓርቲ አባል ስለሆንኩ የተደራጀበት በፓርቲ system ስለሆነ ይሄ ወይ መቻቻል አለባት ወይ መቀየር አለባት። በግልጽ ነው የተናገርኩት። እኔ ተነጋግረን እነግርሃለን ነው የተባልኩት። ከዛ በኋላ አግኝቼው አላውቅም። ስንት ጊዜ ደውዬ ስንት ጊዜ ቢሮ ሄጄ ቀጠሮ ይዤ አላገኘሁት የሚለው ለዚህ ነው። ስራ ጀምረሃል ወይም ብትይኝ አሁን እኔ ስራ ጀምሬያለሁ ብዬ አልልም። ስራ ማስራት የማትችይው አሁን የሚታወቀው ስራ ስትጀምሪ ነው። ከዛ በኋላ የሰራው ስራ ራሴ በተነሳሽነት የምሰራ በወቅቷ በቦታ በነበረችው ምክትል ፕሬዚዳንቷ ጋር እንዳግዛቸው ስለሚፈልጉት ስራ ብቻ ነው የሰራሁላቸው ነው የዛን ጊዜ። ስለዚህ ይሄ መታወቅ ያለበት ይመስላል።
በተጨባጭ ኦህዴድ ምን ነበር ከእርሶ የሚፈልገው በተጨባጭ?
መሰረታዊ ይሄ ነው። እኔ የኦህዴድ አባል እንዲሆን የእኛ ድርጅት ድርጅት መሆኑ እንዲቀር ወደ እነሱ እንድንቀላቀል ነው የሚፈልጉት።
ታዲያ እርሶ ስልጣኑ ፈልገው ስልጣኑ ላይ ተቀምጠው አይ እምቢ አላሉማ ጀነራል፣ መቼ እምቢ አሉ?
ይሄ ከሆነ አልፈለኩም ስልጣን ጉዳያችን የህዝብ ጉዳይም ስለሆነ የግል ጉዳይ አርጌ አላይም።
ገባኝ እኮ ህዝብንም ለማገልገል ቢሆን ልክ ነው። ህዝብንም ለማገልገል ቢሆን ስልጣኑ ምን ያክል ጠቃሚ ቦታ እንደነበረ መቼም እርሶ ያውቁታል።
ለግሌ ሳይሆን ለህዝቡ።
ኦሮምኛ በተለይ ለህዝቡ እኮ ነው። ልክ ነው። እርሶ እኮ ለመከላከያ አባልም ነበሩ። ያው ለራስዎት ምን የሚያገኙት ነገር አለ ከመቃጠል በስተቀር? ኢትዮጵያ ውስጥ ስልጣን ቢኖሩት እኮ ምንም የሚያገኙት ነገር የለም። ነገር ግን ለህዝቡ ኦሮሚያንም ለማረጋጋት የኦሮሚያን ነገር ሰብሰብ አድርጎ ለመያዝ ትልቅ እድል ነበረ። እሱን አግኝተው ፓርቲዎትን ደግሞ እንደገና ይዘው ለመንግስትም እኮ ታዲያ ይሄ በጣም አያስቸግርም ወይ? ፓርቲዎትን ለቀው ለምንድን ነው ያልተቀላቀሉት? ወይ ደግሞ አይ ፓርቲዎትን መተው አለቦት ሲሉት ኦህዴድ አይ በጭራሽ እኔ ፓርቲን አልተውም ብለው ለምንድን ነው ጥለው ያልወጡት ታዲያ?
መጀመሪያ የተነጋገርነው ሁለት ፓርቲ ሆነን አብረን እንደምንሰራ ስለተግባባን ነው።
ተዋህዳችሁ ማለት ነው።
No፣ ነፃ ራሱን የቻለ ነፃ ፓርቲ ሆነን ሁለታችንም የመንግስትን ስራ ብቻ ይችላል።
ሊሆን እኮ አይችልም። እንደዚህ አይነት አሰራር ከየት ይመጣል? እንዴት አድርጎ በዓለም ላይ ሳይሆን በኢትዮጵያ ነባራዊ ሁኔታውን እንየዋ አለ ወይ እንደዚህ አይነት ነገር አያስቸግርም ወይ?
በዓለምም አለ እኮ ምን አለ ተቀይሯል ብለን አሰብን። ትንሽ ተሻሻሉ። 27 ዓመት ሙሉ ሰው ፓርቲና መንግስትን ቀላቅሎ ተመረጥን ባሉ መንግስት ህዝብ ተነስቶባቸው ከኃላፊነት ሳይወርዳቸው ምስጢሩ ምን እንደሆነ ገብቷቸው ሊሆን ይችላል። ሰው የፈለገ የፖለቲካ እምነት ቢኖረውም በሙያው መንግስታዊ መዋቅር ውስጥ ገብቶ የማንም ፓርቲ አባል ሆኖ መስራት እንደሚችል ከዱሮም የሚተቹበት ነገር ትንሽ ተረድቷቸው ይሆናል። ስንነጋገርም ይሄን መንፈስ ስለተረዳሁ እኔ ከነሱ ጋር ስነጋገር ትንሽ ተቀይሯል፣ ጉዳዩ ገብቷቸዋል የሚል እምነት ነው የያዝነው። እምነት ብቻ አይደለም፣ እኛ ነፃ ፓርቲ እንደሆን እነሱም ራሳቸውን የቻሉ ፓርቲ እንደሆኑ የምንሰራ ግን መንግስታዊ ስራ እንደሆነ ተነጋግረን ስለጀመርን እኔን ወደ እነሱ አባልነት የሚያስገድደኝ ምንም ነገር የለም። ቢባል ኖሮ የግድ መጀመሪያ የኦህዴድ አባል መሆን አለብህ ቢባል ኖሮ አላረገውም ነበር ከመጀመሪያ።
ኦህዴድን ጠልተው እንደገና ደግሞ ስልጣን ሲሰጡት እዛ ላይ ተቀምጠው እንዴት ሊሆን ይችላል? ፓርቲውን አልቀላቀልም ብለው እንደገና ስልጣኑን ደግሞ እዛች ላይ ሲቀመጡ እንደ ፓርቲ እኮ ነው፣ እንደ ፓርቲ ነው ያወራነው።
ይሄ ሀገር የኦዲፒ ብቻ እኮ አይደለም፣ ሊሆን አይችልም። ይሄ የአንድ ፓርቲ ሀገር የሚባል የለም። የሁሉም ኢትዮጵያዊ ዜጋ ሀገር ነው። ይሄ ሀገር
እንደዚህ አይነት አመጣጥና አሰራር ስለሌላቸው ነው፣ በድርጅት ደረጃ ስለሌላቸው ነው እንግዲህ ያስቸገራችሁ የሚመስለኝ።
እንዲቀየር ነው ትግላችን። እነሱን ነው።
እንግዲህ የኦህዴድ ሰዎችን ስናገኝ በዚህ ጉዳይ ምን ሀሳብ እንዳላቸው፣ ከሌላ ፓርቲስ ያዋህዳሉ ወይስ ደግሞ ወደ ሀገር የገባ ሰው በሙሉ አብሮ ይሰራል ሳይዋሃድ በፊት ፓርቲውንም በዚህ ቀጥሎ የሚለውን ከእነሱ ጋር ለማውራት ሞክራለሁ። በዚሁ አያይዤ እንግዲህ በዛ በጸጥታ ኃላፊ በነበሩበት ጊዜ እርስዎ እንደተናገሩት ቃል በቃል ከሰኞ እስከ ዓርብ የመንግስትን ስራ ይሰራሉ፣ ቅዳሜና እሁድ ደግሞ ፓርቲዎትን ያደራጁ እንደነበረ በኃይል ተናግረዋል። ቅዳሜና እሁድ ጸጥታ እንዴት ነው? ይረጋጋል እንዴ? ጸጥ ይላል weekend ላይ?
ቢሮ አልገባም። ቢሮ ስለማልገባ በስልክ ነው የማገኘው። በአካል ግን የድርጅት ስራ እሰራለሁ ማለት ነው።
እርስዎ 24ቱን ሰዓት እኮ ነው መስራት ያለበት ጀነራል።
የነገርኩሽን ካስታወስ
የእረፍት ቀንም ጭምር አድርገው ነው አገሮትን፣ በተለይ አገሮትን የሚወዱ ከሆነ፣ በተለይ ኦሮሚያ በዛ ሁኔታ እየተናጠች በነበረችበት ሰዓት ቀንም ሌሊትም እርሶን ብቻ ሳይሆን አመራሮች በሙሉ እያደራችሁ መስራት ሲገባችሁ እርስዎ ከሰኞ እስከ ዓርብ የመንግስትን ስራ ይሰራሉ፣ ቅዳሜና እሑድ ደግሞ ያርፋሉ። ቅዳሜና እሑድ ሰላም ነበር ማለት ነው።
እንደዛ ማለት አይደለም። ቅድም ነግሬሻለሁ እኮ ከመጀመሪያም ስራ በኃላፊነት እንድሰጥ ይሄ ስራ ሊያሰራ እንደማይችል መዋቅራቸው እንዲሻሻል ለቀረበው ጥያቄ ከመጀመሪያው መልስ ስላልተሰጠ፣ ሁለተኛ በነገርኩሽ መንገድ በጣም ከፍተኛ ችግር ካለበት አካባቢ እንዲገለል ስለተደረገ ጫና ብዙ በእኔ ላይ አይደለም፣ በራሳቸው ላይ ነው ጫናን የወሰዱት። እኔ ተንቀሳቅሼ በደቡብ በምስራቅ በአካል እየዞርኩ ስራ ነበር። የደህንነቱም ስራ የሰላሙም ስራ ይሄ ሁሉ አደርግ ነበር እዛን ጊዜ። ይሄ ሁሉ የማደርገው ምንድነው? እኔ ድጋፍ ነው። በዛ ወቅት ተለያዩ እንዳይባል፣ ተጣሉ እንዳይባል፣ የህዝብ ሞራል እንዳይነካ በሚል
የስንብት ደብዳቤ ደረሱት። ከስንብት ደብዳቤ በኋላ ወደ ሚዲያዎች መጡ፣ ወደ እኛ ሚዲያ መጥተዋል። ቀደም ብለው ለምን አልለቀቁም ነበር እርስዎ? ከእንደዚህ አይነት ኦህዴድ ላይ ያሉ ቅሬታዎችና የኦህዴድን አስቸጋሪ ጸባይ ቀደም ብለው ለምን አልነገሩንም? ወደ ሚዲያ መጥተው ከዛ ቁጭት አይመስልም ወይ? ቂም በቀል አይመስልም ወይ? በሶስት መስመር ነው ደብዳቤን ያሰናበቱኝ ብለው ለሚዲያዎች ለመናገር ሲመጡ ጤነኛ የሚሆነው ወይም አግባብ የሚሆነው የነበረው ለምን እርስዎ ስራዎትን አላቋረጡም ነበር? አስቸጋሪ ጸባይ ነው ያለው እንደነገሩኝ ኦህዴድ ለስራ አልተመቾትም፣ ስልካቸውንም አይመልሱም፣ ሊገናኙም አልቻሉም ከሰዎቹ ጋር፣ ስራው እንደማይሄድ ቀድሞ ገብቶት ነበረ፣ ሊሳለጥ እንደማይችል በዚህ አይነት ሁኔታ ደህንነቱም ሰላሙም መረጋጋቱም። ስለዚህ ለምንድን ነው እርስዎ አቋርጠው ያልወጡት?
አቋርጬ የወጣሁት በሁለት ምክንያት ነው። አንደኛ የፓርቲ ውሳኔ መሆን አለበት መውጣቱ። በፓርቲያችን ውስጥ በጊዜ አልተግባባንም በጉዳዩ ላይ፣ ምክንያቱም መቆየት እንዳለብን የሚያምን ኃይል አለ። እየሰራን እያገዝንም አይደለም፣ ከችግር ወደ ችግር ነው የሚል አመራርም ነበረ። አንደኛ እኛ በውስጣችን በጉዳዩ ላይ መደምደማ መድረስ ነበረብን። ሁለተኛ ህዝቡ ሞራሉን ሊነካ ይችላል በዛ ሰዓት። እነዚህ ሰዎችም እኛ መደገፍ ስለፈለግን አብሮም አሁን ራሱ በዛ ሰዓት ለህዝቡ የሚሰጡ ስዕል ጥሩ ሊሆን ይችላል። በስራ ባንደሰትም ትላንት ተገናኝቶ ዛሬ አንዱ በሌላ ላይ መግለጫ ወጣ ወይንም ተጣልቶ ተለያዩ የሚል ስም ለራሳቸው ሞራል ለእኛም ሞራል ጥሩ አይደለም ብለን ስላሰብን ከነችግሩ እስከ መጨረሻ ሄደን ማስተካከል የሚቻል ነገር ካለ እስቲ እየሞከርን እንቆይ የሚል ሀሳብ በለጠና በዛ መንገድ ነው የዘገየ ነው እንጂ
ሊወጡ አስበው ነበረ።
በውስጤ ወስኛለሁ
መልካም፣ እንግዲህ ስለ ህዝቡ ሞራል ስለተናገሩ በዚሁ ማጠቃለያችንም እናደርጋለን። ህዝቡ ወደ ሚዲያ መጥተው ይህን ሁሉ ነገር ሲናገሩ ህዝቡ ሞራሉ ሳይነካም ወይ? እንዳልኩት ልክ ደብዳቤው እንደደረሱት ከሹመቱ ሲነሱ ወደ ሚዲያዎች መጡ። ለህዝቡ የሚያስቡ ከሆነ ህዝቡ በዚህ ደስ ይለዋል ወይ
የሚለው ይመስለኛል ሀቁን ማውቁ። ምክንያቱም እኛ ቢቸግረንም ለማድረግ ፈልገን የመጣ ነው ማድረግ ቢያቅተንም ጥለን አልሄድንም። የቻልነውን ያክል እዛ ለመቆየትና ለማገዝ ሙከራ አድርገናል። የቻልነውን ያህል በእኛ በኩል፣ በሌላ በኩል የሚመጣው ነገር እሱን ነው የሚመለከተው። እነሱ የመጨረሻ ጉዳዩን ከደመደሙት በኋላ ግን already ከስራም እየወጣን እየተለያየንም ስለሆነ ስለዛ ጉዳይ አንድ ነገር ማለት አለብን። ለምን የሚል ጥያቄ ይነሳል። ለዛ ለህዝቡ ግንዛቤ መስጠት ተገቢ ስለነበር ነው የሰጠነው።
መልካም፣ እንግዲህ ወደ ፓርቲው ልመለስና በትንሽ ማብራሪያ ይሰጡኛል።
አይጎዳም፣ ይጠቅማል።
ፓርቲው በምን ሁኔታ ላይ ነው ያለው? ለምርጫ ትወዳደራላችሁ ወይ? ምን እያደረጋችሁ ነው? ምንድን ነውስ የተለየ ነገር ታደርጉት ለኦሮሞ ህዝብ?
በምርጫ እንሳተፋለን፣ እየተዘጋጀን ነው ያለነው። ምርጫ እንዲደረግም እንፈልጋለን እንደ ፓርቲ። ሁለተኛ ከ10 ወር በላይ የመጨረሻ ህጋዊ ወረቀት እንደሰጠን እየጠበቅን ያለ ነው። እስካሁን ጊዜያዊ ነው ያለ ነው። መሟላት ያለብን በሙሉ አሟልተናል። የሚያዘገዩበት ምክንያት አልገባንም። እሱ ካልመጣ በምርጫ የመሳተፉ ጥያቄ ችግር ውስጥ ስለሚገባ እየጠየቅን ያለ ነው። ምርጫ ቦርድ መጀመሪያ ቦርዱ አልተሟላም ተብሎ እየተጓተተ ነው የነበረው። ከተሟላም በኋላ እየተፋጠነ አይደለም። ሁለተኛ ምርጫው የተሳካ እንደሆን ሁሉም የሚፈልገው እንዲሆን በፓርቲዎች ስብሰባ ላይ ፓርቲዎች መድረክ ላይ ንቁ ተሳትፎ እያደረግን ያለ ነው። በጽሁፍም በሀሳብም በአካል እየተገናኘን ለዛ ምቹ ሁኔታ እንዲፈጠር የበኩላችን አስተዋጽኦ እያደረግን ነው። እንቅፋቶች ከአሁኑኑ እየታዩ ነው ያሉት። ምርጫው ምን ሊመስል እንደሚችል የሚወስኑ ነገሮች ከአሁኑኑ ድክመት እያየን ያለ ነው።
ምን ምን እስቲ?
አንደኛ በዚህ ሀገር ሁሉም ዜጋ በፖለቲካ መድረክ መሳተፍ መብት አለው። በህገ መንግስቱ ይሄ የተረጋገጠለት መብት ነው። የመንግስት ሰራተኛን በተመለከተ የወጣው የምርጫ ቦርድ ህግ በጣም አስቸጋሪና ለአንድ ፓርቲ እድል እንዲያመዝን የሚያደርግ ነው። ይሄን ለምርጫ ቦርድ አቅርበናል። እኛ ብቻ ሳይሆን በጣም አብዛኛው ፓርቲ ማለት ይቻላል ፈርመን ለምርጫ ቦርድም ያስገባንበት አንዱ ችግር አለ። ይሄ ማለት ምንድን ነው? ለምርጫ ሲወዳደር አንድ የመንግስት ሰራተኛ የመንግስት ስራ መልቀቅ አለበት ነው የሚለው። Logically ይሄ ትክክል ሆኖ በተጨባጭ አሁን ባለንበት ሁኔታ የመንግስትን ንብረት አለመጠቀም ምናምን ከሚል ጋር የተያዘ በሚል ትክክል ብለን ወስደነዋል። ግን በተጨባጭ በዚህ ሀገር ውስጥ 27 ዓመት ሙሉ ፓርቲ መንግስት ሆኖ መንግስት ፓርቲ ሆኖ ፓርቲ የመንግስትን የህዝብን ገንዘብ ንብረት በእጁ ይዞ ባለበት ሀገር ከዚህ ፓርቲ ጋር የመንግስት ስራ ደሞዝ ለቀ ቤተሰብን የምታስተዳድርበት ነገር ለቀ ተወዳደር የሚል ፍርድ ሲፈረድ በመሬት ላይ በተጨባጭ ለአንድ ፓርቲ ማዳላት ነው። ወይም ኦዲፒ ወይም የነሱ አጋር እንደ ፓርቲ ሀብታም የሀገሪቷን ሀብት የያዙ በግልም በድርጅትም ውድድሩን በቀልድ እንዲጨርሱ ሌላው ከውድድር ውጭ እንዲወጣ የሚያደርግ ህግ ነው። መሰረታዊ ሀሳቡ እንኳን ትክክል ቢሆን እኩል ሁኔታ ላይ በሌላቸው ፓርቲዎች የሚፈረድ ይሄ ለምርጫ ከአሁኑኑ አስቸጋሪ ሁኔታ እየፈጠረ ነው ያለው። ይሄ በኢህአዴግ ምክር ቤትም ጸድቋል ተብለዋል። ክርክሩ ግን ይቀጥላል በፓርቲው በእኛ ብቻ ሳይሆን በእነሱም በምርጫ ህጉ ላይም ለምርጫ የሚደረጉ ዝግጅቶችም ላይ እንደዚህ እንደዚህ ችግሮች እንዲፈቱና እኛም ራሳችን የሚጠበቅብንን ለማድረግ ዝግጅት እያደረግን ያለ ነው። ለህዝባችን ይዘን የምንቀርበው ነገር እንደ ድርጅት ፖለቲካ መሰረታዊ ቁም ነገር እኛ ችግሩ የዚህ ሀገር ችግር የሚመነጨው ከሀገሪቷ አመሰራረት ነው ብለን ነው የምናስበው። አንድ ቤት አሰራሩ በሙሉ ተበላሽቶ እያለ በቤት ውስጥ ስላለው ሳርና ግድግዳ ብቻ ማውራት ተገቢ ነው ብለን እኛ አናምንም።
የኢትዮጵያ ህዝብ ተመልሶ ምን አይነት ሀገር ይኑረን የሚል ላይ መግባባት መስጠት መድረስ አለበት። ለዚህ ደግሞ ህዝቡ ከመጀመሪያ መንግስት ወይንም ፓርቲ በኃይል መንግስትን ይዞ እኔ በሚያምነውና በሚፈልገው መንገድ በተገነባችው የሀገር መስመር ብቻ ነው የምትፈሱ የሚለው ቆሞ እጅ አውጥቶ እያንዳንዱ በዚህ ሀገር ውስጥ ያለው ብሔር ብሔረሰብ ምን አይነት ሀገር ይኑረን የሚል ድምጽ መስጠት አለበት፣ ውሳኔ መስጠት አለበት። ለዚህ እንዲደርስ ደግሞ የመጀመሪያ ቅድመ ሁኔታ የራሱን መንግስት የራሱን ወኪል በጣቱ በእውነተኛ ምርጫ ማረጋገጥ አለበት። እሱን ወደዛ የሚያደርሰን ይህን ፍቃድ መስጠት አልቻለም እስከዛሬ። በኢትዮጵያ መንግስት ሀገር የተፈጠረው መንግስት የአሁኑን መንግስት ጭምር ራሱ በሚፈልገው መንገድ አሸናፊ ሆኖ ለማውጣት ብሎ ብቻ ነው የሚሰራ እንጂ ህዝቡ ይሄ ውሳኔ ላይ እጅ እንዲኖረው ውሳኔ እንዲኖረው ፍቃድ እየሰጡ አይደለም። እኛ ይሄ መጀመሪያ መረጋገጥ አለበት ብለን ነው የምናስበው። ሁለተኛ የኛ ፍላጎት እውነተኛ ፌዴሬሽን መኖር አለበት። እውነተኛ ፌዴሬሽን የሚመጣ ደግሞ ከነፃ ህዝቦች ነው። ነፃ ህዝብ ልክ በአውሮፓ እንዳለው እንደዛ አይነት state ኦች መፈጠር አለባቸው በኢትዮጵያ። Central መንግስቱን የማይፈልጉትን እንዲያደርግ የሚያደርጉ፣ እንዲደረግ የተስማሙትን ደግሞ እንዲያደርግ የሚያስገድዱ አይነት state ኦች መፈጠር አለባቸው። እነዚህ የሚፈጠሩት ከዚህ ነፃነት በኋላ ነው። ህዝቡ ነፃ ሲሆን የራሱን ወኪል በነፃነት ሲያረጋግጥ በወኪሉ አድርጎ ደግሞ ምን አይነት ሀገር ሊኖረው እንደሚገባ ሲወስን ከዛ በኋላ ስለ ሰብአዊ መብት፣ ስለ ዲሞክራሲ፣ ስለ ምናምን የምንለው፣ ስለ ኢኮኖሚ እድገት የምንለው ነገር በሙሉ ከዚህ ምስረታ በኋላ ነው መምጣት አለበት። አሁን በሀገራችን ያለው ሁለት ጫፍ፣ አንዱ ሌላውን በብሔር ይኮንናል፣ አንዱ በአንድነት ስም ሌላውን ይኮንናል። ይሄ ራሱ የሚያመላክተን አለን የምንላት ሀገር የጋራችን እንዳልሆነች ነው የሚያሳየው። በቃል ነው የምንለው እንጂ ሁሉም በኃይል በተመሰረተችው ሀገር ውስጥ ስለሆነ እንደ ሀገር ይቆጥራል እንጂ ራሱን የዚህ ቤት አባል አድርጎ አያይም ማለት ነው አብዛኛው ህዝብ። ስለዚህ ውሳኔ መስጠት ያለበት ህዝቡ ነው። ካሁን በኋላ ፓርቲ ወይም አጋጣሚን ተጠቅሞ ወደ 4 ኪሎ የገባ ኃይል ብቻ ወደሚፈልገው ኢትዮጵያ የምትባል ሀገር ለወስደን የሚፈልግ ከሆነ ካሁን በኋላ አለን የሚሏትን ሀገር ሊያገኟት የሚችሉ አይመስለኝም። አደጋ ነው የሚፈጠረው። ይሄ ከመፈጠሩ በፊት ለህዝቦቹ ነፃነት ሰጥቶ ቁጭ ብሎ ስለ ሀገር ጉዳይ መጀመሪያ ስለ ሀገር አመሰራረት በአዲስ መታየት አለበት ነው የምንለው እኛ። ከዚህ ካልወጣን በሌላ አጀንዳ እየተጨቃጨቁ መዋል ብዙ የሚያስኬድ አይደለም የሚል መሰረታዊ ሀሳብ ነው ያለን እኛ።
መልካም፣ እንግዲህ መልካም እድል እመኝልዎታለሁ። ጥያቄዎቼን በሙሉ ጨርሻለሁ። ሌላ ጊዜ በድጋሚ እንገናኝ ይሆናል ተስፋ አደርጋለሁ።